በአማራ ክልል ከፋኖ ታጣቂዎች ጋር በሚደረገው ውጊያ ላይ የባህር ኃይል ወታደሮች የተሳተፉ መሆኑን የሀገር መከላከያ ሚኒስቴር አስታወቀ። ከሀገር መከላከያ ሰራዊት የማህበራዊ ትስስር ገጽ እንደተመለከትነው ከሆነ የኢትዮጵያ ባህር ኃይል ማሪን ኮማንዶ በአማራ ክልል ሰሜን ሸዋ ዞን ተሰማርቷል ተብሏል። ተቋሙ የባህር ኃይል ዋና አዛዥ ተወካይ አድሚራል ናስር አባዲጋን ዋቢ አድርጎ እንደዘገበው ከሆነ የባህር ኃይል ማሪን ኮማንዶዎች በሰሜን ሸዋ ዞን ባሉ ወረዳዎች ግዳጃቸውን እየተወጡ ይገኛሉ ብሏል። ግሪን ኮማንዶ በመርከብ ላይ በባህር ላይ ከሚሰጠው ተልዕኮ በተጨማሪ በማንኛውም ጊዜ ግዳጁ የሚወጣ ኃይል መሆኑም ሪር አድሚራል ናስር አባዲጋ መናገራቸውን የሀገር መከላከያ ሰራዊት አስታውቋል። ግሪን ኮማንዶ ከአማራ ክልል የጸጥታ ኃይሎች ጋር በመሆን በወሰዳቸው እርምጃዎችም የክልሉ ሰላም እየተሻሻለ መምጣቱን በዚሁ ዘገባ ላይ ተጠቅሷል። የፌዴራል መንግስት ከአንድ ዓመት በፊት የክልል ልዩ ኃይሎችን መልሼ አደራጃለሁ በሚል ውሳኔ ማሳለፉን ተከትሎ ነበር በአማራ ክልል ግጭት የተከሰተው። ግጭቱ ተባብሶ መቀጠሉን ተከትሎ በአማራ ክልል 6 ወራት የሚዘልቅ የአስቸኳይ ጊዜ አዋጅ መታወጁም አይዘነጋም። በቀሲስ በላይ ላይ ተጨማሪ ምርመራ ለማድረግ ችሎቱ የ7 ቀናት ጊዜ ቀጠሮ ፈቀደ። ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ከ6 ሚሊዮን ዶላር በላይ ገንዘብ ዝውውር ወንጀል ምርመራ ማጣሪያ የ14 ቀን ጊዜ ቀጠሮ ቢጠየቅም የ7 ቀናት ተፈቅዷል የተባለው። ቀሲስ በላይ መኮንን ድርጊቱ መፈጸሙን አምነው ወንጀል አለመፈጸማቸውን ግን ተናግረዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ጊዜ ቀጠሮ ችሎት ቀሲስ በላይ መኮንን በተጠረጠሩበት በሐሰተኛ ሰነድ የዶላር ዝውውር ወንጀል ለምርመራ ማጣሪያ ጊዜ ቀጠሮ መፍቀዱ ተሰምቷል። የፌዴራል ፖሊስ መርማሪ ቀሲስ በላይ መኮንን ከትናንት በስቲያ በአፍሪካ ሕብረት ቅጥር ግቢ ውስጥ በሚገኘው የኢትዮጵያ ንግድ ባንክ ውስጥ በአካል ቀርበው ሐሰተኛ የክፍያ ሰነዶችን በመያዝ ለሶስት ግለሰቦችና ለአንድ የግል ድርጅት ሂሳብ 6 ሚሊዮን 50 ሺህ የአሜሪካ ዶላር ሲያዘዋውሩ በአፍሪካ ሕብረት ሴኩሪቲዎች ተይዘው ለፌዴራል ፖሊስ ወንጀል ምርመራ ተላልፈው መስጠታቸውን ጠቅሶ የጥርጣሬ መነሻቸውን ለችሎቱ ማቅረቡን ፋና ዘግቧል። በዚህ መነሻ መሰረት መርማሪ ፖሊስ ተጨማሪ የምርመራ ማጣሪያ ጊዜ ለማከናወን የ14 ቀን ጊዜ ቀጠሮ እንዲሰጠው ቢጠይቅም ችሎቱ የ7 ቀናት ምርመራ ጊዜ ፈቅዷል ተብሏል። ተጠርጣሪ ቀሲስ በላይ መኮንን በበኩላቸው ድርጊቱ መፈጸሙን አምነው ይሁን እንጂ ይህ ወንጀል አይደለም ሲሉም ተከራክረዋል። የዋስትና መብታቸው እንዲፈጸምላቸውም ጠይቀዋል ነው የተባለው። የሞተውን ባሏን አጎቴ ነው ብላ ብድር ለመበደር አስክሬን ወደ ባንክ ይዛ ሄደችው ግለሰብ በቁጥጥር ስር ውላለች። ወሬው የተሰማው እግር ኳስ ሲነሳ ቀድማ ወደ አእምሯችን ከምትመጣው የእግር ኳስ ኮከቦች መፍለቂያ ከሆነችው ብራዚል ነው። የ42 ዓመቷ ብራዚላዊት ሴት ሕይወቱ ያለፈ ባለቤቷን ወደ ባንክ አምጥታ በስሙ ከባንክ ብድር ለማውጣት ስትሞክር በቅርቡ በቁጥጥር ስር ለመዋል በቅታለች ይላል የዘጋርዲያን ዘገባ። ይህች ሴት የሟችን ጭንቅላት በእጇ ስትደግፍ በባንክ ሰራተኞች በኩል ጥርጣሬ ፈጥሮባቸዋል ያለው ዘገባው። በሕይወት እንዳለ የሚያሳይ ምልክት አልታየበትም ነበር ተብሏል። ነገር ግን ቬራ ኑነስ የተባለችው ግለሰብ በተፈጥሮ ዝምተኛ እንደሆነ ለባንኩ ሰራተኞች ስትነግራቸው ነበር ተብሏል። ምንም እንኳን ለምትጠይቀው ጥያቄ መልስ የመስጠት አቅም ባይኖረውም አስክሬኑን ልታናግረው ስትሞክር ትታያለች። አጎቴ እየሰማ ነው ወይ? መፈረም አለብህ፣ ካልፈረምክ እኔ መፈረም አልችልም፣ ስምህን መዝግብ ስትል ትደመጣለች። ፖሊስ የ42 ዓመቷን ሴት ወደ ባንክ ስታመጣው አጎቷ መሞቱን እንደምታውቅና ተቋሙ ማጭበርበር ፈልጋ ሆን ብላ እንዳደረገችው ገልጿል። በመጨረሻም ከባንክ ቤት ወደ ሆስፒታል መመለስ አለብህ ወይም መመለስ ትፈልጋለህ ወይ ብላ በመጠየቅ ወደ ሆስፒታል ይዛ ስትሄድ በፖሊስ ቁጥጥር ስር ውላለች ነው ያለው ዘጋርዲያን ባወጣው ዘገባ።